ቢስሚላሂ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እህት ወንድሞች፣ ባላችሁበት የአላህ ራሕመት፣ የአላህ እዝነት፣ የአላህ ራሕመት በእናንተ ላይ ይውረድ እያልኩ፣ እኔ ብዙ ጊዜ በአማርኛ እንኳን አላወራም። ነገር ግን የማስተምረው በኦሮምኛ ነው። እንደሚታወቀው በፌስቡክም በ social media ም ሆነ በዩቱብ በኦሮምኛ ነው የማስተምረው፣ በአማርኛ አላስተምርም። ነገር ግን አማርኛ ለምን አታስተምርም ብለው አንዳንድ ሰዎች አስተያየት በመስጠት ደግሞ እንዲሁም ጥቆማ ለጠቆማችሁኝ፣ እናንተ በጠቆማችሁኝ መሰረት ኢንሻአላህ መጥቻለሁ። አማርኛ እንኳን ብዙም አልችልም። ድሮ እችል ነበር፣ ነገር ግን አሁን ረስቼዋለሁ። ብዙም መናገር ብዙ ስለማልናገር ነው መሰለኝ። ኢንሻአላህ አላህ በቻልኩኝ ያህል ኢንሻአላህ እሞክራለሁ። እንግዲህ ይዤላችሁ የመጣሁት ዛሬ በጣም ቆንጆ ትምህርት ነው። በጣም በጣም ቆንጆ ትምህርት ነው። ትምህርቱ ምንድን ነው? ጀነት ውስጥ ቤት መስራት ትፈልጋላችሁ ወይ? ወንድም እህት፣ ጀነት ውስጥ ቤት መስራት ትፈልጋለህ ወይ? ትፈልጊያለሽ ወይ? መልሳችሁ አዎ፣ ጀነት ውስጥ ቤት መስራት እንፈልጋለን። አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት መስራት ለሚፈልግ ሰው በጣም ቀለል ያለ ስራ፣ ነገር ግን ምንዳቸው ወይ ደግሞ አጅራቸው በጣም ትልቅ የሆነ አላህ ሱብሓነሁ ወተዓላ አዘጋጅቶላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች፣ ሰሒህ የሆኑ ሐዲሶች፣ ይህንን ስራ ለሰራ ሰው አላህ ሱብሓነሁ ወተዓላ በጀነት ውስጥ ቤት አዘጋጅቶለታል፣ ይሰራለታል ብለው ከተናገሩት ሰሒህ እኔ ኢንሻአላህ ሁሉንም እንኳን ባይሆን አንዳንዶችን እናንተን ለማስተማር መጥቻለሁ ማለት ነው። እና በጣም ቀላል ስራ ነው። ቀላል ስራ አላህ ሱብሓነሁ ወተዓላ ለወፈቀው በጣም ቀላል ስራ ነው። ነገር ግን ምንዳቸው በጣም ትልቅ ስራ፣ በጣም ትልቅ ምንዳ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቤት ይሰራለታል፣ ጀነት ውስጥ ቤት ይሰራለታል ወይ ደግሞ አላህ ሱብሓነሁ ወተዓላ ቤት ይሰራለታል ካሉት ሐዲስ ውስጥ የመጀመሪያው ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም መን በና መስጂደን ሊላሂ ከመፍሐሲ ቀጣቲን አው አስገረ በነ ላሁ ለሁ በይተን ፊል ጀና። መስጊድ ለሰራ ሰው ወይ ደግሞ መስጊድ ለሰራ ሰው የሳር ያክል ሳር፣ እንግዲህ ሳር በጣም ቀላል ነገር ነው። ሳር እንቁላል ለምጥለው ማለት ዶሮ ወይ ደግሞ የሚበር ነገር እንቁላል ሲጥል ሳር ላይ ነው የሚጥለው እና ሳር ያክል መስጊድ ለሰራ ሰው፣ ሳር ያክል ወይ ደግሞ ከዛ በታች፣ እንደዛ ማለት ምንድን ነው እሱ? ወይ ብሉኬት ለገዛ ሰው፣ $100 ወይ ደግሞ 100 ሪያል ለሰጠ ሰው፣ መስጊድ ለመስሪያ የሰጠ ሰው፣ መስጊድ የሰራ ሰው፣ መስጊድ ብሉኬት ወይ ደግሞ ቆርቆሮ ወይ ደግሞ ሲሚንቶ ወይ ደግሞ የተለያዩ ነገሮችን ለሰጠ ሰው አላህ ሱብሓነሁ ወተዓላ በነ ላሁ ለሁ በይተን ፊል ጀና፣ አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይሰራለታል አሉ። ቤት ይሰራለታል አሉ። እንግዲህ ቀላል ስራ ነው። በትንሽ ገንዘብ አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይሰራላቸዋል ማለት ነው። በዛ ትንሽ ገንዘብ ለመስጊድ መስሪያ ማዋጣት፣ ልክ እንደ ሰሞኑን ባለፈው ጊዜ ለሞጣ መስጊድ ያ ሁሉ ብር እንደወጣ፣ እነዛ ሰዎች ለመስጊድ መስሪያ ያወጡት ሰዎች በጠቅላላ አላህ ሱብሓነሁ ወተዓላ እቤት መስጊድ ውስጥ፣ ጀነት ውስጥ እቤት ይሰራላቸዋል ማለት ነው። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሰሒህ ነው። ሌላኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እቤት ይሰራለታል፣ ጀነት ውስጥ እቤት ይሰራለታል ካሉት ውስጥ በየቀኑ መስጊድ ለሄደ ሰው፣ መን ገዳ ኢለል መስጂድ ወራሐ አዐደ ላሁ ለሁ ኑዙለን ሚነል ጀነት ኩለማ ገዳ አው ራሕ። በየቀኑ ወደ መስጊድ ለሄደ ሰው፣ ጠዋት ለመስገድ፣ ጀማዓ ለመስገድ በየቀኑ ለሄደ ሰው አላህ ሱብሓነሁ ወተዓላ እቤት ቁብሱማ ማለት የሚያርፍበት ቦታ እቤት ማለት ነው አላህ ሱብሓነሁ ወተዓላ ይሰራለታል አሉ። ሶስተኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ካሉት አንድ በጀማዓ ሲሰገድ አንዳንድ ሰልፎች በሰልፍ ላይ ማለት ነው፣ ጀማዓ ላይ ባዶ ቦታ ሲገኝ ያንን ባዶ ቦታ ሄዶ የሸፈነ ሰው፣ ያንን ባዶ ቦታ ሄዶ የዘጋ ሰው አላህ ሱብሓነሁ ወተዓላ ቤት መስጊድ ጀነት ውስጥ ይሰራለታል። ምን አሉ? من سد فرجة في صف رفعه الله بها درجة أو بنى له يعني بها بيتا في الجنة። የጀማዓን ሰልፍ ባዶ ቦታ የዘጋ ሰው ወይ ደግሞ የሸፈነ ሰው አላህ ሱብሓነሁ ወተዓላ የእሱን ደረጃ ከፍ ያደርግለታል። ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይሰራለታል። ጀነት ውስጥ ቤት ይሰራለታል አሉ። አራተኛው ደግሞ ነቢያችን ካሉት ውስጥ 12 ረካዓ ቀንና ማታ ውስጥ የሰገደ ሰው አላህ ሱብሓነሁ ወተዓላ እቤት ጀነት ውስጥ ይሰራለታል። ምን አሉ ነቢያችን? من ثابر على 12 ركعة في اليوم والليلة دخل الجنة، أربعا قبل الظهر وركعتين بعدها وركعتين بعد المغرب وركعتين بعد العشاء وركعتين قبل الفجر. وفي رواية يعني من صلى 12 ركعة في يوم وليلة بني له بهن بيت في الجنة። 12 ረክዓ ቀንና ማታ ሁልጊዜ የሰገደ፣ من ثابر ማለት ሁልጊዜ የሰገደ ሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ ቤት ይሰራለታል። አራት ረክዓ ከዙህር በፊት አራት ረክዓ፣ ከዙህር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ፣ ከፈጅር ወይ ደግሞ ከሱብሕ በፊት ሁለት ረክዓ የሰገደ ሰው አላህ ሱብሓነሁ ወተዓላ ያ ሰው ጀነት ይገባል። ደኸለል ጀና አሉ። የመጀመሪያው ሐዲስ ላይ ደኸለል ጀና ጀነት ይገባል። ሁለተኛው ደግሞ እቤት ጀነት ውስጥ እቤት ይሰራለታል ለዛ ሰው ማለት ነው። አምስተኛው ደግሞ አላህ ሱብሓነሁ ወተዓላ በጣም ቀላል ቀላል ስራዎች ናቸው እኔ እያወራሁት ያለውን ማለት ነው። ሰላቱ ዱሃ አራት ረክዓ የሰገደ ሰውና ከዛ በኋላ ከሰላት ዙህር ሲደርስ ማለት ነው፣ ከዙህር በፊት አራት ረክዓ ለሰገደ ሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ እቤት ይሰራለታል ማለት ነው። ነቢያችን ምን አሉ? من صلى الضحى أربعا وقبل الأولى أربعا بني له بها بيت في الجنة። ሰላቱ ዱሃ አራት ረክዓ የሰገደ ሰው፣ አራት ረክዓ ማለት ሁለት ረክዓ ሰግዶ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ካለ በኋላ ሌላኛው ሁለት ረክዓ ይሰግዳል ማለት ነው። አንድ ላይ አራት ሆነ። አራት ረክዓ ሰላቱ ዱሃ የሰገደ ሰው እንዲሁም ከዙህር በፊት አራት ረክዓ የሰገደ ሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ እቤት ይሰራለታል አሉ። ስድስተኛው 10 ጊዜ ቁል ሁወላሁ አሐድ የቀራ ሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ እቤት ይሰራለታል። ነቢያችን ምን አሉ? من قرأ قل هو الله أحد حتى يختمها 10 مرات بنى الله له قصرا في الجنة። 10 ጊዜ ቁል ሁወላሁ አሐድ የቀራ ሰው አላህ ሱብሓነሁ ወተዓላ ጀነት ውስጥ እቤት ይሰራለታል። 10 ጊዜ ቁል ሁወላሁ አሐድ በጣም ቀላል ነው። የቀራ ሰው 10 ጊዜ ብቻ የቀራ ሰው አላህ ጀነት ውስጥ እቤት ይሰራለታል ማለት ነው። ሌላኛው ደግሞ አላህ ሱብሓነሁ ወተዓላ ጀነት ውስጥ እቤት ይሰራለታል ነቢያችን ካሉት ውስጥ በጣም ቀላል ስራዎች ናቸው። ጢቡል ከላም፣ ጥሩ ጥሩ ንግግር የተናገረ ሰውና ደግሞ ምስኪን ማለት ድሃዎችን ያበላ፣ ሱና ጾም የጾመ እና ሰላቱ ሌል ለሰገዱ ሰዎች አላህ ሱብሓነሁ ወተዓላ በጣም ቆንጆ የሆነ ቤት፣ ታይቶ የማይታወቅ፣ ቀልብ ይህ እንደዚህ አይነት ነገር አለ ብላ ቀልብ አስቦ የማያቅ፣ አይን አይቶ የማያቅ፣ ጆሮ ሰምቶ የማያቅ ቤት አላህ ሱብሓነሁ ወተዓላ ለእነዚህ ሰዎች ጀነት ውስጥ እቤት እንደዚህ አይነት ቤት አዘጋጅቶላቸዋል ማለት ነው። ነቢያችን ምን አሉ?
إن في الجنة غرفا ترى ظهورها من بطونها وبطونها من ظهورها. فقام أعرابي فقال: لمن هي يا رسول الله؟ قال: لمن أطاب الكلام وأطعم الطعام وأدام الصيام وصلى بالليل والناس نيام። እቤት አላህ ስብሓነሁ ወተዓላ ጀነት ውስጥ የሆነ ቤት አለ አሉ። ያንም ያ ቤት ከውስጥ ሆነው ውጭን ይመለከታሉ፣ ከውጭ ሆነው ውስጥን ይመለከታሉ። እና አንድ እረኛ ተነስቶ ያ ረሱላላህ፣ ይህ ቤት የማን ነው ብለው ሲጠይቁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህ ቤት ጥሩ ንግግር ለተናገረ ሰው፣ ምግብ ምስኪኖችን ላበላ ሰው፣ ጾም ለጾመ ሰው፣ እንዲሁም ሰላቱ ሌይል ለሰገደ ሰው አላህ ሱብሓነሁ ወተዓላ ለእነዚህ ሰዎች አዘጋጅቷል አሉ። ሌላኛው ደግሞ ይሄ ቤት እንግዲህ አላህ ሱብሓነሁ ወተዓላ ለነዚህ አራት ሲፋ ላላቸው ሰዎች ናቸው ይህን እንደዚህ አይነት ቤት፣ ለየት ያለ ቤት ያዘጋጀው። ሌላኛው ቤት አላህ ሱብሓነሁ ወተዓላ ጀነት ውስጥ እንዲሰራላችሁ ወይ ደግሞ እንዲሰራልን የምንፈልግ ከሆነ ነቢያችን ምን አሉ? أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا። እኔ ራሴን ይዤለታለሁ ታች ላለው ቤት፣ የራሱ ሀቅ ቢሆንም ሙግት፣ ከሰው ጋር ሙግት ለተወሰው፣ ክርክር ለተወሰው እኔ ራሴን ይዤለታለሁ አሉ። መሀል ላለው ቤት፣ ጀነት ውስጥ መሀል፣ ጀነት መሀል ላለ ቤት እኔ ራሴን ይዤለታለሁ ውሸት ለተወሰው፣ ለቀልድም ቢሆን ውሸት ለተወሰው። ሶስተኛው ደግሞ እኔ እላይ ላለው ቤት እኔ ራሴን ይዤለታለሁ لمن حسن يعني خلقه፣ ጥሩ ጸባይ፣ የእሱ ጸባይ ጥሩ ለሆነ ሰው እኔ ራሴን ይዤለታለሁ አሉ። እንግዲህ ውሸት ለተወሰው፣ ክርክር ወይ ደግሞ ሙግት ለተወሰው፣ ሶስተኛው ደግሞ ጥሩ ጸባይ ላለው ሰው እኔ ራሴን ይዤለታለሁ። እላይ ማለት ስር፣ ጀነት ስር ከስር ስር ላለው ቤት፣ መሀል ላለው ቤትና እላይ ላለው ቤት እኔ ራሴን ይዤለታለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ ዱዓው ሱቅ ነው። ይሄ በጣም ኃይለኛ ሐዲስና በጣም ቆንጆ ሐዲስና በጣም አስገራሚ ሐዲስ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? من قال حين يدخل السوق፣ ገበያ ሲገባ لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو حي لا يموت بيده الخير كله وهو على كل شيء قدير። ይህንን ዱዓ ላደረገ ሰው አላህ ሱብሓነሁ ወተዓላ كتب الله له ألف ألف حسنة፣ አላህ 1 ሚሊዮን፣ ألف ألف حسنة ማለት 1 ሚሊዮን ሰዋብ ወይ ደግሞ አጅር ይጽፍላታል። ومحا عنه ألف ألف حسنة፣ 1 ሚሊዮን ኃጢአት ይሰርዝለታል። በሌላኛ ሐዲስ ደግሞ 1 ሚሊዮን ደረጃ ከፍ ያደርግለታል። የእሱን ደረጃ ከፍ ያደርገዋል ማለት ነው። አራተኛው وبنى له بيتا في الجنة፣ ጀነት ውስጥ አላህ ሱብሓነሁ ወተዓላ ቤት ይሰራለታል። ጀነት ውስጥ ቤት ይሰራለት። አራት ነገር። ይህንን ዱዓ ብቻ በጣም ቀላል ዱዓ ነው። በጣም ቀላል ዱዓ። لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو حي لا يموت بيده الخير كله وهو على كل شيء قدير። ይህንን ዱዓ ላደረገ ሰው 1 ሚሊዮን ሰዋብ፣ 1 ሚሊዮን ኃጢአት፣ 1 ሚሊዮን ደረጃ ከፍ ያደርግለታል። ከዛ ጀነት ውስጥ ቤት ይሰራለታል ማለት ነው። በጣም ቀላል ነው። وأخيرا ወንድም እህቶቼ፣ እንግዲህ እኔ ሐዲሶችን መርጬ ነው። አላህ ስብሓነሁ ወተዓላ ቤት እንዲሰራላችሁ የምትፈልጉ ከሆነ ይሄ በጣም ቆጃንጆ ሐዲስና ጥሩ ሐዲስ በምችለው አማርኛ ሞከርክ። እንግዲህ እንደሚገባችሁም ይሄ ቋንቋዬን ማለት መኮላተፌን አፉ እንድትሉኝ እየጠየቅኳችሁ ኢንሻአላህ በአማርኛ እንዲሁም የተለያዩ ነገሮችን አስተምራለሁ። በአማርኛ አስተምራለሁ። ኑ ይህንን YouTube ደስ ካላችሁም subscribe አድርጉ፣ ደስ ካላላችሁም አዳምጡ። ዋናው ቁም ነገሩ ማዳመጥ ነው። ኢንሻአላህ በአማርኛ የተለያዩ በተለይ ረመዳንም ስለመጣ ስለ ረመዳን ነው ካሁን በኋላ ብዙ ማስተምረውና መታችሁ እኔንም እንድትደግፉኝ፣ እንድታበረታቱኝ፣ እናንተ የምታበረታቱኝ ከሆነ እኔ ኢንሻአላህ የተለያዩ ነገሮችን ይዤላችሁ እመጣለሁ ማለት ነው። ያው በኦሮምኛ እንደማስተምረው ብዙ ጊዜ በኦሮምኛ ነው የማስተምረው። ከ195 ወይ ደግሞ 99% ማለት እችላለሁ በኦሮምኛ ስለማስተምር ኦሮምኛው ነው ለሁሉ ነገር የሚቀለኝ። ግን በአማርኛ እናንተ የምትደግፉኝ ከሆነና የምታበረታቱኝ ከሆነ እኔም እየበረታታው ኢንሻአላህ ከኦሮምኛ ጎኑ በአማርኛም እንዲሁ ማስተማር እጀምራለሁ ማለት ጀምሬያለሁ። ኢንሻአላህ ተከታተሉ፣ share አድርጉ፣ ለጓደኞቻችሁም ኢንሻአላህ invite አድርጉ፣ share አድርጉት፣ subscribe ም አድርጉት። ኢንሻአላህ አላህ ከእናንተ ጋር ይሁን። አላህ ከእናንተ ጋር ይሁን። አላህ ሱብሓነሁ ወተዓላ የሱ እዝነት የሱ ረህመት በእናንተ ላይ ይውረድ። ባላችሁበት አላህ ይጠብቃችሁ ከዚህ ከበሽታ፣ ከዚህ ኮሮና፣ ከዚህ መጥፎ ወረርሽኝ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ስለ ወረርሽኝም ኢንሻአላህ አንድ ቀን እናወራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ደህና ሁኑልን።